ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። በኦሮሚያ ክልል መንግስት ድጋፍ በአሶሳ ከተማ የተገነባው የባሮ ኢፋ ቦሩ ትምህርት ቤት ተመረቀ። በኦሮሚያ ክልል መንግስት ድጋፍ በአሶሳ ዞን ኡራ ወረዳ የተገነባው የባሮ ኢፋ ቦሩ ትምህርት ቤት በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና በቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ተመርቋል። በምረቃ ስነ ስርዓቱ ላይ የክልሎቹን የሰላምና የልማት ትብብር አጠናክሮ ማስቀጠል እንደሚገባ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ሲናገሩ፣ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በበኩላቸው የክልሎቹ ህዝቦች በርካታ የጋራ እሴቶች እንዳሏቸው በማውሳት የህዝቦቹን ማህበራዊና ኢኮኖሚያዊ ትስስር ይበልጥ ማጎልበት እንደሚገባ ገልጸዋል። በኢትዮጵያ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ ሌሊት 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል አስታወቀ። ዘለግ ላሉ ሰከንዶች የቆየው የመሬት መንቀጥቀጥ ያስከተለው ንዝረት መዲናዋ አዲስ አበባ ድረስ የተሰማ ሲሆን፣ የመሬት መንቀጥቀጡ የተነሳው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ መሆኑንና በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚዘግበው ቮልካኖ ዲስከቨሪ ገልጿል። ንዝረቱም በድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ደደር፣ አቦምሳ፣ ገዋኔ፣ መተሐራ፣ አዳማ፣ ወንጂ፣ ሞጆና ቢሾፍቱ ከተሞችን ማዳረሱን እንዲሁም ተመሳሳይ መጠን ያለው ንዝረት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱንም ተመላክቷል። የውጭ ዜና። የተባበሩት አረብ ኤሚሬትስ ፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን በጣሊያን ይፋዊ የስራ ጉብኝት ለማድረግ ሮም ገብተዋል። ፕሬዝደንት ሼክ መሐመድ ቢን ዛይድን የያዘው አውሮፕላን የጣሊያን አየር ክልል ውስጥ ሲገባም የሀገሪቱ የጦር ጄቶች አየር ላይ አቀባበል አድርገው እንዳጀቧቸው የኤሚሬትስ ዜና ኤጀንሲ ዋም ዘግቧል። ፕሬዝደንት ሼክ መሐመድ ቢን ዛይድ ትናንት ምሽት ላይ ሮም የደረሱ ሲሆን ይፋዊ የስራ ጉብኝታቸውን ዛሬ የጀመሩ ሲሆን፣ በጉብኝቱም ፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን ከጣሊያን ፕሬዝደንት ሰርጂዮ ማታሬላ እና ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር በተለያዩ የትብብር ዘርፎች ዙሪያ እንደሚወያዩ ይጠበቃል። በተለይም በአረብ ኤሚሬትስ እና በጣሊያን መካከል ባለው ስትራቴጂካዊ አጋርነት ማዕቀፍ መሰረት በኢኮኖሚ፣ በኢንቨስትመንት፣ በታዳሽ ኃይል፣ የላቀ ቴክኖሎጂ እና አርቲፊሻል ኢንተለጀንስ መስኮች ላይ እንደሚወያዩ ይጠበቃል። ፕሬዝደንት ሼክ መሐመድ ቢን ዛይድ ከጉብኝቱ ቀደም ብሎ ትናንት ምሽት በጣሊያን ፕሬዝደንት ሰርጂዮ ማታሬላ በተዘጋጀ የራት ግብዣ ላይ ተገኝተዋል። ፕሬዝደንት ሰርጂዮ ማታሬላ የአረብ ኤሚሬትስ ፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን በጣሊያን ይፋዊ ጉብኝት ለማድረግ ሮም በመግባታቸው የተሰማቸውን ደስታ ገልጸው በሁለቱ ሀገራት መካከል ያለውን ግንኙነትና ትብብር ለማሳደግ ፍላጎት እንዳላቸው አስታውቀዋል። ፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን በበኩላቸው ፕሬዝደንት ሰርጂዮ ማታሬላ ላደረጉላቸው ደማቅ አቀባበልና መልካም ንግግራቸው አመስግኖ በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ለማሳደግ ፍላጎት እንዳላቸው የገለጹት ሼክ መሐመድ ቢን ዛይድ በተባበሩት አረብ ኤሚሬቶችና በጣሊያን መካከል ያለው ስትራቴጂካዊ ግንኙነት ወደ ተጨማሪ ልማትና እድገት እየገሰገሰ ነው ያሉ ሲሆን፣ አክለውም ጉብኝታችን በአረብ ኤሚሬትስና በጣሊያን መካከል ያለው ልዩ ስትራቴጂካዊ አጋርነት ትልቅ ለውጥ ለማምጣት በጋራ ለመስራት ያለንን ፍላጎት ያሳያል ሲሉም ተናግረዋል። በእራት ግብዣው ላይ የአረብ ኤሚሬትስ ፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን እና የጣሊያን ፕሬዝደንት ሰርጂዮ አንዳቸው ለአንዳቸው ሜዳሊያ ሸልመዋል። በዚህም ወቅት ፕሬዝደንት ሼክ መሐመድ ቢን ዛይድ ለጣሊያኑ ፕሬዝደንት ሰርጂዮ ማታሬላ የተባበሩት አረብ ኤሚሬትስ ከፍተኛ የክብር ሜዳሊያ የሆነውን የዛይድ ሜዳሊያ አበርክቷል። ፕሬዝደንት ሰርጂዮ ማታሬላም ለፕሬዝደንት ሼክ መሐመድ ቢን ዛይድ ጣሊያን ለመሪዎች፣ ለንጉሶችና ፕሬዝደንቶች የምትሰጠውን ከፍተኛውን ሜዳሊያ ያበረከቱ ሲሆን የሁለቱን ሀገራት ታሪክና ቅርስ የሚያሳዩ በርካታ ስጦታዎችንም ተለዋውጧል። በጀርመን ምርጫ የመራሄ መንግስት ኦላፍ ሾልዝ ሶሻል ዴሞክራቲክ ፓርቲ በቀድሞ መራሄተ መንግስት አንጌላ ሜርክል ወግ አጥባቂው የክርስቲያን ዴሞክራቲክ ዩኒየን ወይም ደግሞ ሲዲዩ ፓርቲ ተሸነፈ። በ68 ሺህ የምርጫ ጣቢያዎች ከ59 ሚሊዮን በላይ መራጮች የተመዘገቡበት የጀርመን አጠቃላይ ምርጫ የቀድሞዋ መራሂተ መንግስት አንጌላ ሜርክል ወግ አጥባቂው የክርስቲያን ዴሞክራቲክ ዩኒየን ወይም ሲዲዩ ፓርቲ ማሸነፍ ሲችል፣ ኦልተርኔቲቭ ፎር ጀርመን የተሰኘው ፓርቲ 20.8% በማግኘት ሁለተኛ ደረጃ ማግኘት ችሏል። የመራሄ መንግስት ኦላፍ ሾልዝ ፓርቲ በምርጫው ሶስተኛ ደረጃን አግኝቷል። ምርጫው ያለ ጊዜው የተካሄደው ሶሻል ዴሞክራቲክ ፓርቲ ከሶስት ፓርቲዎች ጋር የፈጠረው ጥምረት መንግስት ከአንድ ዓመት በፊት መፍረሱን ተከትሎ ሲሆን፣ ቀደም ብሎም በምርጫው ከፍተኛ ግምት አግኝቶ የነበረው ሲዲዩ ፓርቲ መንግስት ለመመስረት የሚያስችል በቂ ድምፅ አለማግኘቱን ተከትሎ ጥምር መንግስት ለመመስረት ከፓርቲዎች ጋር እየመከረ ነው። ኦልተርኔቲቭ ፎር ጀርመኒ የተሰኘው ፓርቲ የመራሄ መንግስት እጩ አሊስ ቮይድል በዘንድሮ ምርጫ ከፍተኛ የመራጭ ድምፅ ካገኘው ፓርቲ ጋር ጥምር መንግስት ለመመስረት ፍላጎት እንዳላቸው ሲገልጹ፣ የክርስቲያን ዴሞክራቲክ ህብረት መራሄ መንግስት እጩ ፍሬድሪች ሜርዝ በአፋጣኝ መንግስት በመመስረት የተሻሉ አስተዳደራዊ ጉዳዮችን ለማስተዋወቅ ቃል ገብተዋል። የ69 ዓመቱ ሜርዝ በሚኒስትርነት ቦታ ላይ ስራ ሰርተው ባያውቁም ቀጣዩ የጀርመን መራሄ መንግስት የሚሆኑ ከሆነ አውሮፓን ለመምራትና ለዩክሬን ከፍተኛ ድጋፍ እንደሚያደርጉ በምርጫ ቅስቀሳቸው ላይ ተናግረዋል። ከ1990 ወዲህ ከፍተኛ የመራጭ ተሳትፎ ወይም 83% መራጮች በመረጡበት ምርጫ በቅድመ ትንበያ አግኝቶት የነበረውን ከፍተኛ ግምት ተከትሎ የክርስቲያን ዴሞክራቲክ ፓርቲ አሁን ካገኘው 28.6% የተሻለ ድምፅ ጠብቆ ነበር። ተሰናባቹ መራሄ መንግስት ኦላፍ ሾልዝ የምርጫው ውጤት ለፓርቲያቸው መራራ ሽንፈት መሆኑን ገልጸው ጥምር መንግስት ለመመስረት በሚደረገው ድርድር እንደማይሳተፉ ተናግረዋል። ክርስቲያን ዴሞክራቲክ ዩኒየን ፓርቲ ያገኘው ድምፅ ከአንድ በላይ ከሆነ ፓርቲ ጋር ጥምረት እንዲመሰርት የሚያስገድደው በመሆኑ ኦልተርኔቲቭ ፎር ጀርመን እና ግሪን ፓርቲ በጥምር መንግስቱ ውስጥ የመሳተፍ ከፍተኛ እድል እንዳላቸው ቢነገርም፣ በእነዚህ ፓርቲዎች መካከል ያለው ሰፊ የርዕዮተ ዓለም ልዩነት ለጥምር መንግስቱ መጽናት ፈተና ሊሆን እንደሚችል ቢቢሲ ዘግቧል። ዜና ቢዝነስና ኢኮኖሚ። ኢትዮጵያ ከመቼውም ጊዜ በላይ ለንግድና ኢንቨስትመንት ምቹ የሆነ ፖሊሲ እየተገበረች መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። ሚኒስትሩ በቻይና የዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ፕሬዝዳንት የተመራ ልዑክን ተቀብለው በሁለቱ ሀገራት የንግድ ግንኙነትና ፕሮሞሽን ዙሪያ ውይይት ያደረጉ ሲሆን፣ ኢትዮጵያ ከመቼውም ጊዜ በላይ ለንግድና ኢንቨስትመንት ምቹ የሆነ ፖሊሲ ተግባራዊ እያደረገች መሆኗንና ከቻይና ጋር በቀጣይ ይህን ታሳቢ ያደረገ ጠንካራ ግንኙነት እንዲኖር ማስገንዘባቸውን ገልጸዋል። የንግድ ግንኙነቱ ስለሚጠናከርበት ሁኔታ ምክረ ሀሳብ ማቅረባቸውን የገለጹት ሚኒስትሩ፣ ልዑካን ቡድኑ በቆይታቸው ተዘዋውረው በተመለከቱት የለውጥ ውጤቶች ደስተኛ መሆናቸውን ገልጸውልናል ብለዋል። ምክትል ፕሬዚዳንቱ ቻይና በቀጣይ ሐምሌ ወር በምታዘጋጀው ሶስተኛው የዓለም አቀፍ ኤክስፖ ላይ ሚኒስትሩ እንዲሳተፉ ግብዣ ያቀረቡ ሲሆን፣ የኢትዮጵያ የንግድ ማህበረሰብ የቻይናን ገበያ ለመጠቀም በሚያስችል መልኩ ዝግጅት ተደርጎ ለመሳተፍ መግባባት ላይ መደረሱንም ሚኒስትሩ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የጉምሩክ ኮሚሽን 254.8 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎችን መያዙን ገለጸ። ኮንትሮባንዱን ሲያዘዋውሩ የተገኙ 17 ተጠርጣሪ ግለሰቦችና 8 ተሽከርካሪዎችን በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ አደንዛዥ እጾች፣ መድኃኒት፣ የቁም እንስሳትና የውጭ አገር ገንዘቦች ይገኙበታል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉን በአክብሮት እየጋበዝን ከኢትዮጵያ ንግድ ባንክ ያገኘነውን የዕለቱን የውጭ ምንዛሬ ዝርዝር ዋጋ ተመንን ወደ እናንተ በማድረስ እንሰናበታለን። መልካም ምሽት።